Infinix Hot 60 Pro Plus ን መግዛት አዋጭ ነው? ሰላም የዴሊ ኢንፎ ቤተሰቦች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮአችን በቅርቡ ወደ ገበያ የገባውን Infinix Hot 60 Pro Plus ን review እናደርጋለን። በቪዲዮ ላይ ይህን ስልክ ብንገዛው አሪፍ ነው አይደለም፣ እንደዚሁም ምን አይነት ችግሮች አሉበት፣ የስልኩን ትክክለኛ ዋጋ፣ አጠቃላይ ስለ ስልኩ ያልሰማችኋቸውን አዳዲስ መረጃዎችን እነግራችኋለሁ። ቪዲዮን እስከ መጨረሻው ድረስ ተከታተሉ። ቪዲዮን like፣ share በማድረግ ጀምሩ። ለቻናሌ አዲስ ከሆናችሁ እንደዚህ አይነት ጠቃሚና አስተማሪ መረጃዎች እንዲደርሷችሁ ቻናሉን subscribe በማድረግ family ሁኑ። አሁን በቀጥታ ወደ ቪዲዮ እናልፋለን። የስልኩን ዲዛይን ከማየት እጀምራለሁ። Thickness ኡን ስንመለከት 5.95 ሚሊ ሜትር thickness አለው ይህ ስልክ። Weight ኡን ስንመለከት 155 ግራም weight ነው ያለው። Screen ኣቸው curve ከሆኑ smart ስልኮች መካከል በጣም slim የሚባለው ስልክ ነው። አሁን ደግሞ back cover ኡና እንደዚሁም frame ኡ ከምንድን ነው የተሰራው የሚለውን እንመለከታለን። Back cover ኡን ስንመለከት ultra thin ከሆነ fiber glass ነው የተሰራው። እንደዚሁም frame ኡን ስንመለከት ከአልሙኒየም ነው የተሰራው። አሁን ደግሞ የስልኩን display size እንደዚሁም የ display type ኡን እንመልከት። Display size ኡን ስንመለከት 6.78 ኢንች ነው የዚህ ስልክ display size ማለት ነው። Type ኡን ስንመለከት ደግሞ 3D curved የሆነ AMOLED display ነው የተገጠመለት። ስለዚህ display type ኡ AMOLED display ነው ማለት ነው። Resolution ኡን ስንመለከት 1.5K ወይም 1224 በ2720 pixel resolution አለው። Refresh rate ኡን ስንመለከት ከፍተኛ refresh rate ካላቸው ስልኮች መካከል ነው። 144 hertz refresh rate ን አካቷል ማለት ነው። ሌላው የዚህ ስልክ fingerprint ኡ screen ኡ ላይ ነው ወይም display ው ላይ ነው የምታገኙት። ከዚህ በተጨማሪም የተለያዩ AI feature ኦች ተካተውለታል ማለት ነው። የስልኩን brightness እና ሌሎች display ላይ ያሉ ነገሮችን control የሚያደርጉ፣ ለአይናችን የተለያዩ comfort ኦችን ወይም light ኡ የተለያዩ ችግሮችን አይናችን ላይ እንዳይፈጥር ያንን የሚቆጣጠሩ የተለያዩ AI feature ኦች ተካተውለታል ማለት ነው። አሁን ደግሞ processor ኡን ወይም performance ኡን እንመልከት። የዚህ ስልክ processor ኡን ስንመለከት MediaTek Helio G200 የተባለ processor ነው የተገጠመለት። RAM ኡን ስንመለከት እንደዚሁም storage ኡን እንመልከት። RAM ኡን ስንመለከት 8 GB RAM ተካቶለታል። ሌላው extension RAM ተካቶለታል ማለት ነው። እንደዚሁም storage ኡን ስንመለከት በ128 ወይም በ256 storage አማራጭ ማግኘት ትችላላችሁ። ሌላው ይህን ስልክ ለየት የሚያደርገው የስልኩ processor ላይ የሚፈጠረውን thermal heat ን መቀነስ የሚችሉ የተለያዩ ቴክኖሎጂዎች ተገጥመውለታል። ይህም ከሌሎች ስልኮች አንጻር በ8% የተሻለ መቀነስ ይችላሉ ማለት ነው thermal heat ኡን። ይህም በጣም አስገራሚ ቴክኖሎጂ ነው። አሁን ደግሞ ካሜራውን እንመልከት። ካሜራውን ስንመለከት rear ካሜራው 50 megapixel Sony IMX 882 sensor ነው እየተገጠመለት። እንደዚሁም የተለያዩ AI ዮች ተገጥመለታል ማለት ነው። የተለያዩ image extender እንደዚሁም image erase የምናደርግባቸው፣ የተለያዩ ነገሮችን ከ image ኦች ላይ erase የምናደርግባቸው የተለያዩ AI feature ኦች ተካተውለታል። እንደዚሁም 13 megapixel selfie ካሜራ አለው ማለት ነው። አሁን ደግሞ battery capacity ውን እንመልከት። የዚህን ስልክ battery capacity ስንመለከት ከፍተኛ የሆነ energy አለው። እንደዚሁም ረጅም ሰዓት መቆየት የሚችል ባትሪ ነው የተካተተለት። Battery capacity ውን ስንመለከት 5160 mAh capacity ነው ያለው ባትሪው ማለት ነው። እንደዚሁም 45 watt fast charge support ያደርጋል። ይህ ስልክ 50% ወይም 55% ለመድረስ 23 ደቂቃ ብቻ ነው የሚፈጅበት። እንደዚሁም 100% charge ማድረግ ከፈለጋችሁ ከ0 100% charge ለማድረግ 55 ደቂቃ ብቻ ነው የሚፈጅበት። ይህም ከዚህ በፊት ከነበረው በ12.7% የተሻለ fast ነው ማለት ነው፣ ወይም ቶሎ charge ያደርጋል ማለት ነው። ይህም ለየት የሚያደርገው ጉዳይ ነው። አሁን ደግሞ ከሶፍትዌር ጋር የተያያዙ እንደዚሁም ከ AI ጋር የተያያዙ ነገሮችን እንመልከት። ሶፍትዌሩን ስንመለከት Android 15 ነው። Android 15 ነው። እንደዚሁም ሶስት Android upgrade ኦችን ማግኘት ይችላል ማለት ነው። ያም እስከ 18፣ Android 18 ድረስ update ወይም upgrade ማድረግ ትችላላችሁ ይህንን ስልክ ማለት ነው። ሌላው ለ5 ዓመት security update ኦችን ማግኘት ይችላል ማለት ነው። አሁን ደግሞ ዋጋውን እንመለከታለን። ኢትዮጵያ ውስጥ እስከ ስንት ነው እየተሸጠ ያለው ወይም ትክክለኛ ዋጋው እስከ ስንት ነው የሚለውን እንመለከታለን። ዋጋውን ስንመለከት የዚህን ስልክ ዋጋ ለማጣራት የተለያዩ ሙከራዎችን አድርጌ ነበር። ነገር ግን ትክክለኛ ዋጋ ማግኘት አልቻልኩም። ነገር ግን እስከ 25 ሺህ ብር ድረስ እንደሆነ የተለያዩ መረጃዎችን አግኝቻለሁ። ነገር ግን በጣም ታማኝ የሚባል መረጃ አይደለም። ስለዚህ ይህን ስልክ መግዛት የምትፈልጉ ዋጋውን የተለያዩ ቦታ check በማድረግ፣ cross check አድርጋችሁ፣ አነጻጽራችሁ መግዛት ትችላላችሁ። ትክክለኛ ዋጋውን ስላልነገርኳችሁ በጣም ይቅርታ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ በሌላ ጠቃሚና አስተማሪ መረጃ እመለሳለሁ። እስከዛው መልካም ጊዜ ይሁንላችሁ።